አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ ሁላችንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ብዝት ይበል። አላህ ሱብሓነሁ ወተዓላ ሀገራችንን ሰላሙን ነስሩን አላህ ያወርድልን። እኛንም በያለንበት በስደት ዓለም ያለነውን ሁላችንንም አላህ ሱብሓነሁ ወተዓላ ይጠብቀን። ኢንሻአላህ ተውሂድ ክፍል 4፣ ኮከብ ቆጠራ አስትሮጅ። ቡሃሪ እንደዘገቡት ቀተራህ ተከታዩን ተናግረዋል። አላህ ከዋክብትን የፈጠረው ለሶስት ዓላማ ነው። አንደኛ ለሰማይ ጌጥና ውበት፣ ሁለተኛ ለሰይጣን መቀጥቀጫ፣ ሶስተኛ ለመንገደኞች የጉዞ መልእክት። ከነዚህ ከሶስቱ ውጭ ለሌላ አገልግሎት የተጠቀማቸው ስህተት ፈጽሟል፣ እጣ ፈንታው ረክሷል፣ የእውቀት ወሰኑንም አልፏል። የጨረቃን እንቅስቃሴ መማር ቀታዳህ ሲሉ ሲጠሩ ኢብኑል ዑረይን አልፈቀዱም። አህመድና ኢስሐቅ ግን ፈቅደዋል። አቡ ሙሳ እንዳስተላለፉት የአላህ መልእክተኛ ሶለላሁ ዐለይሂ ወሰለም ሶስት ሰዎች ጀነት አይገቡም፦ የመጠጥ ሱሰኛ፣ በድግምት የሚያምን እና ዝምድና ቆራጭ ብለዋል። አህመድና ኢብኑል ሒባን ዘግበውታል። ከዋክብትን የፈጠሩበት ዓላማ ከተጠቀሱት ውጭ ለሌላ አገልግሎት ማዋል እንደማይፈቀድ። የጨረቃን እንቅስቃሴ መማርን አስመልክቶ የዑለሞች የአመለካከት ልዩነት ሐሰን በሆነው እያወቁ እንኳ ቢሆን ከድግምት አንዳች ነገር ባመነ ሰው ላይ የተሰነፈ ዛቻ አፎን ይቅርታ። ይቅርታ የተዘነፈ ዛቻ። የጨረቃ እንቅስቃሴ ዝናብን ስለመሻት አልዐዋ አላህ እንዲህ ብሏል፦ ሲሳያችሁን ዝናብንም ለእናንተ የምታስተባብሉ ታደርጋላችሁን? አል አቂዳህ 82። አቡ ማሊክ አልአሽሪህ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ ተከታዮቼ ውስጥ ከቀደም እስላም የጃሂል ዘመን የተወሰኑ አራት መንገዶች አሁንም ድረስ ይገኛሉ። እነርሱም በዘር፣ በኩራት፣ የሌሎችን ዘሮች ክብር ማጉደፍ፣ አላህ ይጠብቀን፣ በኮከብና በዝናብ መሻትና ሙሾ ማብዛት ሙሾ ማውረድ ናቸው። ሙስሊም ዘግበውታል። ቡሃሪና ሙስሊም እንደዘገቡት ዘይን ኢብኑ ኻሊድ ተከታዩን አስተላልፈዋል። የአላህ መልእክተኛ ሁደይቢ ላይ ሌሊት ካፊያ ካጣለ በኋላ የሱብሂን ሶላት ሰግደው አሰግደው እንዳጠናቀቁ ፊታቸውን ወደ ሰዎች በማዞር ፈጣሪያቸውን ምን እንዳለ ታውቃላችሁ? ሲሉ ጠየቁ። አላህና መልእክተኛው ያውቃሉ የሚል ምላሽ ሰጧቸው። ከባሮቼ ከፊሎቹ በተመሳሳይ ጊዜ በእኔ ላይ አማኞችም ካፊሮችም ይሆናሉ። በአላህ እዝነትና ትሩፋት ዝናብን ለማግኘት በቃን ያለ በእኔ አምኗል፣ በከዋክብት ክዷል። በእገሌ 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 ከዋክብት እንቅስቃሴ ዝናብን አገኘን ያለ በእኔ ክዷል። ከዋክብት በእኔ ክዷል፣ በከዋክብት አምኗል ብለዋል አሉ። ቡሃሪና ሙስሊም ኢብኑን አባስን በመጥቀስ ተመሳሳይ መንፈስ ያለው ዘገባ አስተላልፈዋል። በቅድመ እስላም የጃሂል ዘመን አረቦች ዝናብን በሚዘንብ ጊዜ በዚህ ኮከብ እንቅስቃሴ ነው የዘነበው የሚል የቁርአንን አንቀጽ አወረደ። ይቅርታ የሚል የቁርአንን አንቀጽ አወረደ። ከዋክብትን በጥንቃቄዎቹ እምላለሁ፣ እነሱ ብታውቁ ታላቅ መሐላ ነው። እርሱን የተከበረ ቁርአን በተጠበቀ ጽሑፍ ውስጥ ነው የተጠራሩት እንጂ ሌላ አይነካውም። ከዓለማቱ ጌታ የተወረደ ነው። በዚህ ንግግር እናንተ ቸልተኛ ናችሁን? ሲሳያችሁን ዝናብን ለእናንተ የምታስተባብሉ ታደርጋላችሁን? አልዋቂህ 75-80። የአንቀጽ አልዋቂህ 82 ትርጉም በቅድመ እስላም የጃሂል ዘመን የነበሩ አራት ልምዶች ተወስተዋል። ከእኒህ ልምዶች መካከል ከፊሎቹ ለኩፍር ያበቃሉ። ከእስላም የሚያስወጣ የኩፍር አይነት አላህ ባሪያውን በተመሳሳይ ጊዜ በእኔ ያምናል ይክዳልም ማለቱ ተወስቷል። ሰበቡን የሚለግሳቸው ጸጋ እንደሆነ ተመልክቷል። በአላህ አይን በአንድ አፍዋን በአንዲት አይን ሁኔታ ስር ኢማን የሚኖረው ሚና መረዳት። በእንዲህ አይነት ሁኔታዎች ስር ኩፍር የሚኖረው ኢማን መረዳት። በእገሌ በእገሌ ከዋክብት ዝናብ አገኘን የሚል አባባል መረዳት። አንድን የሚታወቅ እውነታ ጥያቄዎችን በማንሳት ማስተማር። ነቢይ ሰለላሁ ዐለይሂ ወሰለም ፈጣሪያቸውን ምን እንዳሉ ታውቃላችሁ? ሲሉ ሰሃቦቹ ጠይቀዋል። ምሾ እያወረዱ ለሙታን ማልቀስ በጥብቅ የተወገዘ ተግባር ነው። አላህ አፍዋን የአላህ ፍቅር። አላህ እንዲህ ይላል፣ ከሰዎች ከአላህ ሌላ ፍጡራንን አላህን እንደሚወዱ አድርገው የሚወዷቸው መሆኑን የሚይዙ አሉ። አልበቀራህ ከ165። አባቶቻችን ወንዶችን ወንድሞቻቸው ወንድ ልጆቻቸውንም ሚስቶቻቸውንም ዘመዶቻቸውንም የቤተሰቦቻቸውንም ሀብታቸውንም መክረዋል። የምትፈሯትን ንግድም የምትወዷትንም መኖሪያ ከእናንተ ይበልጥ የተወደዱ እንደሆኑ አላህ ትእዛዙን እስከሚያመጣ ድረስ ተጠባበቁ። አልተውባ 29። አነስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚከተለውን ተናግረዋል። ከእናንተ አንዳችሁ ከልጁ፣ ከወላጆቹ፣ ከሰው ዘር በአጠቃላይ ከእርሱ ዘንድ የእኔ ይበልጣል ተወዳጅ እስካልሆንኩኝ ድረስ አላምንም። ቡኻሪ ሙስሊም። አነስን ረዲየላሁ አንሁ ጠቅሰው እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚከተለውን ተናግረዋል። ሶስት ባህሪያት ያሉት ሰው የኢማንን ለዛ ሶስት ባህሪያት ያሉት የኢማንን ለዛ አጣጥሟል። ከማንም ይበልጥ አላህና መልእክተኛው ከሱ ዘንድ ተወዳጅ መሆናቸውን፣ አንድ ሰው ሲወደው ለአላህ ብሎ መሆኑን፣ አንድ ሰው ሲወድ ለአላህ ብሎ መሆኑን፣ አላህን ከፍጡር ካዳነው በኋላ እንደገና ወደ ኩፍር መመለስ ከእሳት ውስጥ የመጨመር ያህል ሲጠላ። በዛ ላይ ዘገባ ደግሞ ከእናንተ አንዳችሁ አንድ ሰው ሲወድ ለአላህ ብሎ ብቻ እስካልሆነ ድረስ የኢማን ለዛ አያጣጥምም የሚል ተወስቷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ተናግረዋል። ኢብኑ አባስ ረዲየላሁ አንሁ አስተላልፈዋል። ለአላህ ሲል የወደደ፣ ለአላህ ሲል የጠላ፣ ለአላህ ሲል ተወዳጅና ለአላህ ሲል ወዳጅነቱን ያቋረጠ የአላህ ወዳጅነት ያተርፋል። አንድ ባሪያ ባህሪው እንዲህ እስካልሆነ ድረስ ሶላቱና ጾሙ የቱንም ያህል ቢበዛ ኢማኑ ለዛ አያጣጥምም። አብዛኞቻችን ሰዎች ከሌሎች ጋር የሚያወዳጃቸው ዓለማዊ ዱንያዊ ነው። እንዲህ አይነት ወዳጅነት ደግሞ ቅንጣት አይፈቀድም። ኢብኑ ጀሪር ዘግበውታል። ኢብን አባስ በእነርሱ መካከል ምክንያቶች በተቆረጠ ጊዜ አልበቀራህ 165 የሚለው የቁርአን ቃል ፍቅር ነው ሲሉ አብራርተዋል። የአንቀጽ አልበቀራህ 105 ትርጉም፣ የአንቀጽ አልተውባ 29 ትርጉም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከገንዘብም ከቤተሰብም ሌላ እርቆ ከራሱ በላይ ማፍቀር ግዴታ ነው። በዘገባ ላይ የተወሳ ይቅርታ። በዘገባ ላይ የተወሳ አያምንም የሚል ቃል ከእስላም ሙሉ በሙሉ መውጣቱን አያመለክትም። ኢማን ለዛ ጣዕም አለው ሰዎች ኢማን ለዛ ጣዕም አለው። ሰዎች ሲያጣጥሙት ይችላሉ። የሚገኙበት ሰዎች አሉ። አራት ባህሪ ተጠቅሰዋል። ያለነሱ የአላህ የቅርብ ወዳጅ ማግኘትም ሆነ የኢማን ለዛ ማጣጣም አይቻልም። የሰዎች ወዳጅነት የተንጸባረቀ መሰረታዊ ዓለማዊ ጉዳዮች መሆናቸውን ሰሃቦቹ በገንዘቦቻቸው የሚገኘውን ተጨባጭ ሁኔታ ምንም ያህል ጠልቀው ይረዱ እንደነበር ያሳያል። የአንቀጽ አልበቀራህ 166 ትርጉም። ከሙሽሪኮች መካከል አላህ በጥብቅ የሚፈራው እንደሚገኙ ተመልክቷል። ከአንቀጽ አል-ተውባ 26 ላይ የተጠቀሱ ስምንት ነገሮች ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አብልጦ ማፍቀር በጥብቅ መወገዙ በአንድ ሰው አንድ አካል እንደ አላህ አድርጎ ካፈቀረ ይህ ድርጊት ትልቅ ሽርኩል አክባር ይሆናል። አላህን ብቻ መፍራት። አላህ እንዲህ ብሏል፦ ይህች ሰይጣን ብቻ ነው ወዳጆቼ፣ አስፈራችኋለሁ አትፍሯቸው፣ አስፈራችኋለሁ አትፍሯቸው፣ ምእመናን እንደሆናችሁ ፍሩኝ። አል ኢምራን 175 ላይ። የአላህን መስጊዶች የሚሰራ፣ በአላህና በመጨረሻ ቀን ያመነ፣ ሶላቱንም በደንብ የሰገደ፣ ግዴታ ምጽዋትንም የሰጠ፣ ከአላህም ሌላ ማንንም ያልፈራ ሰው ብቻ ነው። እዚህ ከተመሩት ጭምር መሆናቸውን ተረጋገጠ። አል-ተውባህ 78። ከሰዎችም በአላህ አመን የሚል ሰው አለ። ከአላህም መዛወር በተንቀሳቀሱ ጊዜ የሰዎችን ማሰቃየት እንዴት አላህ ቅጣት ያደርጋል። አል-አንከቡት 10። አቡ ሰዒድ መርፉዕ በሆነው ሰነድ ተከታዩን አስተላልፈዋል። አላህ የሚፈቅደውን በመፈጸም ሰዎችን ማስደሰት፣ አላህ በለገሰህ ርዚቅ ሲሳይ ሌሎችን ማወደስና ሰዎችን ለአላህ የሰጣቸው ጉድለትን መተቸትህ የእምነትህን ድክመት ያመለክታል። የአላህ ርዚቅ በሰዎች ጉትጉት የሚመጣ ወይም በሰዎች አስፈላጊ የሚቀር አይደለም። ዓኢሻ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የአላህን ውዴታ በመሻት ሰዎችን ያስከፋ አላህ ይወደዋል፣ ሰዎች እንዲወዱት ያደርጋል። አላህን በማስቆጣት የሰዎችን ውዴታ የከጀለ አላህ ይቆጣበታል፣ ሰዎች እንዲጠሉትም ያደርጋል። ኢብኑል ሒባን ዘግበውታል። የአንቀጽ አል ዒምራን 175፣ የአንቀጽ አል ተውባህ 18፣ የአንቀጽ አል አንከቡት 10። የእምነት የቂን ሊጠናከር ወይም ሊደክም ይችላል። የእምነት መዳከም ከሚያሳዩት ምልክቶች ሶስት ተወስተዋል። አላህን ብቻ መፍራት ግዴታ ነው። አላህን ብቻ የፈራ ሰው የሚያገኘው የላቀ ምንዳ። አላህ ያልፈለገውን የሚጠቀም አስከፊ አላህ የማይፈልገውን የሚጠቀም አስከፊ ቅጣት። እስቲ ደቂቃ ላይ እንዳይበዛብኝ ትንሽ በአላህ ብቻ መመካት። አላህ እንዲህ ይላል፣ ሙእሚናን እንደሆናችሁ በአላህ ላይ ተመኩ። አል ማኢዳ 23 ላይ። ፈጽሞ ምእመናን እነዚያ ለአላህ በተወሳ ጊዜ ልቦቻቸውን የሚፈሩትን፣ በእነርሱ ላይ አንቀጾች በተነበቡ ጊዜ እምነትን የሚጨምሩላቸው፣ በጌታቸው ላይ ብቻ የሚመኩ ናቸው። አል-አንፋል። በአንተ ነብይ ሆይ፣ አንተ ነብይ ሆይ በቂህ አላህ ነው፣ ለተከታይህም ምእመናን በቂያቸው ነው። አል-አንፋል 64። በአላህም ላይ የሚጠጋ ሰው እርሱ በቂው ነው። አል-ጠላቅ። ኢብኑ አባስ ረዲየላሁ ዐንሁ እንዳስተላለፉት እንዲህ ሲሉ አስተላልፈዋል። ሐስቡን አላህ ወኒዕመል ወኪል፣ አላህ በቂዬ ነው፣ በእርሱ መመካት ምንም አማረ የሚለው ቃል ነቢይ ኢብራሂም እሳት ውስጥ በተጣሉ እለት ብለውታል። ነቢይ ሙሐመድ ሰዎች ጦር ነቢይ ሙሐመድ ሰዎች ጦር አስከማችተውላቸውና ፍሯቸው ባሏቸው ጊዜ ሁኔታውን ኢማናቸው ጨምሮላቸው ሐስቡነላሁ ወኒዕመል ወኪል አሉ። ቡኻሪና ነሳኢ። በአላህ መመካት ተወከል ግዴታ ነው። ተወከል የኢማን ጥንካሬና ድክመት ከሚለካባቸው መመዘኛዎች አንዱ ነው። የአንቀጽ አል-አንፋል 2 ትርጉም፣ የአንቀጽ አል-አንፋል 64፣ የአንቀጽ አል-ጠላቅ 3 ትርጉም። ሐስቡነላሁ ወኒዕመል ወኪል የሚል ቃል ክብደት ኢብራሂምም ሙሐመድም ፈታኝ ሁኔታዎች በገጠማቸው ጊዜ ብለውታል። ይቅርታ፣ ከአላህ ቅጣት መዘናጋት ከተውሂድ ጋር ይቃረናል። አላህ እንዲህ ይላል፣ የአላህንም ማዘናጋት አይፈሩትንም? የአላህንም መዘናጋት አላህን ማዘናጋት ከከሳሪዎቹ ህዝቦች ውጭ የሚተማመን የለም። አል-አንፋል 99። ስህተት ውስጥ ያሉት ቢሆኑ እንጂ ከጌታ እዝነት ተስፋ የሚቆርጥ ማን ነው? አል-ሂጅር 100 ከ15 እስከ 56፣ ይቅርታ። ኢብኑ አባስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ታላላቅ ወንጀሎች ተጠይቀው ሲመልሱ በአላህ ላይ ማሻረክ፣ ከአላህ እዝነት ተስፋ መቁረጥና የአላህን ከሚያመጥረው ጥፋት መተማመን ብለዋል። ኢብኑ መስዑድ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የታላቅ ወንጀል ሁሉ ቁንጮ በአላህ ማሻረክ፣ አላህን የሚያመጣውን ጥፋት መተማመንና ከአላህ እዝነት ተስፋ መቁረጥ ናቸው ብለዋል። አብዱረዛቅ ዘግበውታል። የአንቀጽ አልአንፋል 99፣ የአንቀጽ አልሂጅራ 56። አላህ ከሚያመጣው ጥፋት ተማምኖ ለተቀመጠ የተሰነዘረ አስደንጋጭ ዛቻና ውግዘት ከአላህ ራህመት ተስፋ የቆረጠ ተወግዟል። ኢንሻአላህ ለዛሬ ይሄ ይብቃኝ። ከተመቻችሁ like፣ subscribe አድርጉ። በኢንሻ አዘና ላይ ይቅርታ ማለት ነው።